ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንደምናላችሁ ሁሉ ሰላም፣ ስራ፣ ጤና። እንኳን አደረሳችሁ። ደግሞ አዲስ ዓመት ደርሷል። እሺ እንግዲህ አንድ ቀን የቀረው ችግር የለውም። እንኳን አደረሳችሁ ብላ ችግር የለውም። እሺ ደህና ናችኋ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው አይደል? እግዚአብሔር ይመስገን ደህና ነኝ። እንግዲህ አዲሱን ዓመት የሰላም፣ የፍቅር፣ የደስታ እና መልካም ነገር አይናችን የሚያይበት ጆሮአችን ጥሩ ነገር የሚሰማበት ዘመን ያደርግልን እላለሁ። ከዛ በተረፈ እንግዲህ ይሄ እንደነገርኳችሁ የመጨረሻ አማርኛ እንግሊዝኛ ቪዲዮአችን ነው የሚሆነው። ያው በናፍቆት እንደምንጨርሰው ተስፋ አደርጋለሁ። ማለት በጣም ብዙ ይሄ 40ኛው ቪዲዮ ነው እንደነገርኳችሁ እና ይሄንን ቪዲዮ እና ከዚህ በፊት የነበሩትን ሌሎች 39 ቪዲዮዎች በደንብ በትክክል ከኋላ ጀምራችሁ ከተከታተላችኋቸው በእርግጠኝነት ነው የምላችሁ ያለ መምህር ብቁ መሆን ትችላላችሁ። ተጨማሪም ካስፈልጋችሁ ደግሞ እኔን contact ማድረግ ትችላላችሁ፣ ማለት እኔን ማግኘት ትችላላችሁ እንዳልኳችሁ። እና እስኪ በእውነት ጸልዩ ለሀገራችን ሰላም እንድትሆንልን። እቺ ኢትዮጵያችን በጣም አሁን ያለችበት ሁኔታ በተለይ 2016 በጣም አስቀያሚ ዘመን ነበርና ያ ዘመን ታጥቦ ወደ አዲሱ ዘመን ስንገባ እንግዲህ መልካም ሕሊና ይዘን እንድንገባ ፈጣሪ ይፍቀድልን እላለሁኝ። እንግዲህ ጸሎት ነው እንደ ሰው የሚያደርገው እንዳትሉኝ እሺ። ያው መቼስ እንግዲህ ሀገራችን ያለችበት ሁኔታ ስለሚያሳስብ በየትኛውም መንገድ ስለ ሀገራችን እናወራለን፣ እንጸለያለን፣ እንለምናለን እና ያን ለማሳሰብ ያክል ነው። እንግዲህ እንዳላበዛባችሁ ቀጥታ ወደ ዕለቱ ትምህርት እንሄዳለን። ንጹህ ልቦና ንጹህ አይምሮ ይዘን እንግዲህ ወደ አዲሱ ዓመት እንሸጋገር እላለሁኝ። ቀጥታ ወደ ዕለቱ ትምህርት እንሂድ፣ እንጀምርሽ። እሺ እንግዲህ የመጨረሻው ትምህርታችን የመጀመሪያው ጥቅስ የሚሆነው ወደ ጓደኝነት ለመግባት አትቸኩል። ወደ ጓደኝነት ለመግባት አትቸኩል። ወደ ጓደኝነት ለመግባት አትቸኩል። በገባህ ጊዜ ወደ ጓደኝነት ለመግባት ምን አትበል፣ አትቸኩል። ምክንያቱም አንድ ጓደኛ ከሆናችሁ በኋላ ሰውን አውቃችሁ መጣላት በጣም ያስጠላል፣ የሚደብር እንትን ነው። እና መጀመሪያ ጓደኛ ለመሆን በደንብ ማየት፣ ጓደኛ ከመመስረት በፊት ማለት ነው፣ ከመቸኮል በፊት በደንብ ማየት ሰዎችን። ከዛ ከገባን በኋላ ግን በቃ ምክንያቱም በደንብ መጀመሪያ ባህሪ አጥንተና ብለን ስላሰብን ከዛ በኋላ ጸንተን መቆየት አለብን ግዴታ ማለት ነው። በገባህበት ጊዜ ጸንተህ ቆይ። በተለይ ትዳር ሲሆን በስመ አብ በደንብ መጠናት አለበት። አጥንታችሁ በደንብ ከዛ በኋላ እንግዲህ ለእናንተ የሚሆነው እናንተ ስለምታውቁ ከዛ ምንም ቢሆን በትዳር ጸንታችሁ መቆየት መኖር ይኖርባችኋል፣ ይኖርብናል ብዬ አስባለሁ። እሺ እንግሊዘኛዋን ላንብባት። ወደ ጓደኝነት ለመግባት አትቸኩል የሚለውን እናንብበው። ይኸው ወደ የሚለው WEDE፣ ወ ማለት WE፣ ደ ማለት ደግሞ DE ነው። ጓ ማለት ደግሞ ጓ GUA ነው። ሶስት የእንግሊዝኛ ፊደል ነው የሚወስደው። ኝ ማለት ደግሞ GN ነው። ነ ማለት N ናት፣ NE sorry። ት ማለት T ናት። ለመግባት የሚለው ለ ማለት LE ናት። መ ማለት ME ናት። ግ ማለት G ናት። ባ ማለት BA ናት። ት ማለት ደግሞ T ናት። አትቸኩል የሚለው አ ማለት A ናት። ት ማለት T ናት። ቸ ማለት CHE ናት። ኩ ማለት KU ናት። ል ማለት ደግሞ L ናት ማለት ነው። ስለዚህ ወደ ጓደኝነት ለመግባት ምን አትበል፣ አትቸኩል ነው የሚለው። እሺ ቀጣዩ በገባህበት ጊዜ በ ማለት BE፣ ገ ማለት GE፣ ባ ማለት BA፣ ህ ማለት ደግሞ ህ ማለት H ነው የምትሆነው። ህ ብ በ BE ናት፣ T ናት። ጊዜ የሚለው ጊ ማለት GI ናት። ዜ ማለት ZE ናት። ግን የሚለው ግ ማለት G ናት። ን ማለት N ናት። ጸንተህ የሚለው ጸ TSE ነው የምትሆነው፣ ጸ ብቻ ማለት ነው። ን ደግሞ N ነው የምትሆነው። ከዛ ተ ማለት TE፣ ህ ማለት H ናት። ቆይ የሚለው ቆ ማለት KO ነው። ይ ማለት ደግሞ Y ናት። ስለዚህ ወደ ጓደኝነት ለመግባት አትቸኩል፣ በገባህበት ጊዜ ጸንተህ ቆይ ይላል። ስለዚህ ይህን በደንብ ያዙ። ከዛ ዱላ ዱላ ለባለጌ፣ ዱላ ለባለጌ ምርኩስ ለመነኩሴ አይደለ? ዱላ የሚደባደብ ባለጌ ነው። ምርኩስ የሚይዝ ደግሞ ብዙ ጊዜ መነኩሴ ነውና ወይም ለአሮጌ፣ ዱላ ለባለጌ ምርኩስ ለአሮጌ። እሺ ዱ ማለት DU ነው።
ላ ማለት ደግሞ LA ናት። ለ ማለት LE ናት። ባ BA ናት። ለ LE ናት። ጌ G ናት። ምርኩዝ ጌ ማለት GE ነው። ምርኩዝ የሚለው ደግሞ ም ማለት M ናት። ር ማለት R ናት። ኩ ማለት KU ናት። ዝ ማለት Z ናት ማለት ነው። ለአሮጌ የሚለው ለ ማለት ለ LE ናት። አ ማለት A ናት። ሮ ማለት RO ነው የሚሆነው። ጌ ማለት ደግሞ GE ዱላ ለባለጌ ምርኩዝ ለአሮጌ የሚለው ይሄን ይመስላል ማለት ነው። እሺ፣ የማይሰማ ሰው ልቤን አፈረሰው ይባላል አይደል? የማይሰማ ሰው ልቤን አፈረሰው። የማይሰማ ሰው ልቤን አፈረሰው። እሺ፣ እንግሊዘኛዋን ደግሞ ጻፍ ጻፍ እናደርጋት። የ ማለት YE ናት። ማ ማለት MA ናት። ይ ማለት Y ናት። ሰ ማለት SE ናት። ማ ማለት ደግሞ MA ናት። ሰ ማለት SE ናት። ው ማለት ደግሞ W ናት ማለት ነው። ልቤን የሚለው ል ማለት L ናት። ቤ BE ናት። ን N ናት ማለት ነው። አፈረሰው የሚለው አ ማለት A ናት። ፈ ማለት FE ናት። ረ ማለት RE ናት። ሰ ማለት SE ናት። ው ማለት ደግሞ W ናት ማለት ነው። የማይሰማ ሰው ልቤን አፈረሰው። በጣም አሪፍ። እሺ፣ ዝንብ ቢሰበሰብ ምን አይከፍትም? መሶብ አይከፍትም። ዝንብ ቢሰበሰብ መሶብ አይከፍትም። ዝ ማለት Z ናት። ን ማለት N ናት። ብ ማለት B ናት። ቢሰበሰብ የሚለው ቢ ማለት BI ናት። ሰ ማለት SE ናት። በ ማለት BE ናት። አሁንም ሰ ማለት SE ናት። ብ B ብቻ ነው የምትሆነው። ከዛ መሶብ የሚለው መ ማለት ME ናት። ሶ SO ናት። ብ B ብቻ ነው የምትሆነው። ከዛ አይከፍትም የሚለው አ ማለት A ናት። ይ ማለት Y ናት። ከ ማለት KE ናት። ፍ ማለት F ብቻ ነው የምትሆነው። ት T ናት። ም ደግሞ M ናት ማለት ነው። ስለዚህ ዝንብ ቢሰበሰብ መሶብ አይከፍትም የሚለው ይሄ ነው። እሺ፣ ከራስ ጋር ጓደኝነት ብትፈጥር፣ ከራስ ጋር ጓደኝነት ብትፈጥር በጭራሽ ብቻህን አትሆንም። ከራስ ጋር ጓደኝነት ብትፈጥር በጭራሽ ብቻህን አትሆንም። ከ ማለት KE ናት። ራ ማለት RA ናት። ሺ ማለት SH ናት። ጋር የሚለው ጋ ማለት GA ናት። ር ማለት R ናት። ጓደኝነት የሚለው ጓ ማለት GUA ናት። ደ DE ናት። ኝ GN ናት። ነ ማለት NE ናት። ት ማለት T ናት። ብቻህን B ብ ናት። ተ ት ተ ናት። ፈ FE ጥ T ናት። ር R ናት። ብቻህን አትሆንም። በጭራሽ በጭራሽ የሚለው በጭራሽ ብቻህን አትሆንም። እሺ፣ በጭራሽ የሚለው በማለት BE ናት። ጭ CH ናት። ራ ማለት RA ናት። ሽ SH ናት። ብ B ናት። ቻ CHA ናት። ህ H ናት። ን ደግሞ N ናት። አትሆንም የሚለው አ A ናት። ት T ናት። ሆ HO ናት። ን N ናት። ም M ናት ማለት ነው። እሺ፣ ከራስ ጋር ጓደኝነት ብትፈጥር በጭራሽ ብቻህን አትሆንም የሚለው የአማርኛ እንግሊዝኛው ይሄን ይመስላል። ምኞት የስኬት ጎዳና ነው። ምኞት ምንድን ነው? የስኬት ጎዳና ነው። ም ማለት M ናት። ኞ GNO ናት። ት T ናት። ምኞት። ከዛ የስኬት የሚለው የ ማለት YE ናት። ስ S ናት። ኬ KE ናት። ት T ናት።
ምኞት የስኬት ጎዳና ነው። ጎ ማለት GO ናት። ዳ DA ናት። ና NA ናት። ነው የሚለው ነ NE ነው። ው ደግሞ W ናት ማለት ነው። ስለዚህ ምኞት የስኬት ጎዳና ነው የሚለው ይሄን ይመስላል ማለት ነው። እሺ፣ ሌላውና የመጨረሻው የዛሬው እና የአማርኛ እንግሊዝኛ መጨረሻው ጥቅሳችን ወዳጅነት ከሁሉ የላቀ ምንድነው? ፍቅር ነው። ወዳጅነት ከሁሉም የላቀ ፍቅር ነው። ይሄን ጋብዣችኋለሁ። ወዳጅነት ከሁሉም የላቀ ፍቅር ነው። ወዳጅነት ይኖራችሁ ከማንኛውም ሰው ጋር። ወ WE ናት። ዳ DA ናት። G J G J ናት። ነ NE ናት። ት T ናት። ከሁሉም የሚለው ከ KE፣ ሁ HU፣ ሉ LU፣ ም M ትሆናለች። ከሁሉም የላቀ የሚለው የ ማለት YE ናት። ላ ማለት LA ናት። ቀ KE ናት። ፍቅር የሚለው ፍ F ናት። ቅ K ናት። ር R ናት። ነው የሚለው ነ NE ናት። ው ደግሞ W ናት ማለት ነው። ስለዚህ ለዛሬ የነበረን ትምህርትና እንግዲህ የዓመቱ አጠቃላይ የአማርኛ እንግሊዝኛ ማጠናቀቂያው ይሄ ይሆናል ማለት ነው። ስለዚህ መስከረም 1 2017 ሌላኛውን የእንግሊዝኛ ትምህርትና አማርኛ ትምህርቶች ጀምረን እንቀጥላለን ማለት ነው። ዛሬ እንግዲህ ጳጉሜ 3 ነው እንደምታውቁት፣ ጳጉሜ 4 ማለት ነው፣ ይቅርታ። ስለዚህ ዛሬ በዚህ እናጠናቅቅና መስከረም 1 በሌላ ትምህርት እንገናኛለን። እስከዛ እንግዲህ አዲሱን ዓመት የሰላም የፍቅር እንዲያደርግልን፣ ይሄኛውን ዘመን እንግዲህ አጥቦ ያርቅልን፣ የሰላም ዘመን ያምጣልን እላለሁ። ስለነበረን ቆይታ ከልብ እያመሰገንኩ መልካም ቀሪው ዘመናችን የተባረከ እንዲሆንና አዲሱን ዓመት በሰላም አስጀምሮ በሰላም እንዲያስፈጽመን ያው ከሁላችን ጋር እንዲሆንልን ፈጣሪ እለምናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። መልካም አዲስ ዓመት። Bye bye።